ሰላምና ጤና ውድ ኢትዮጵያውያን የቃና ሙቪስ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ያልታበሰ እንባ ተከታታይ ድራማ ላይ የክፍል 16ን አስገራሚ ትዕይንት የማስቃኛችሁ ይሆናል። ከዛ በፊት ግን ለቃና ሙቪስ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰቡን አሁኑን ይቀላቀሉ። በነ አርዙ ቪላ ቤት ውስጥ ዛሬ ትልቅ ድግስ አለ። ምክንያቱም ዛሬ የኦርሃን ልደት ነው። ሜሊሳ አሁንም ጀነትና ኦርሃንን አንድ ላይ አድርጋ እሷ ከሰሊም ጋር ለመሆን ደፋ ቀና እያለች ነው። ስለዚህ ሜሊሳ ለጀነት ቀሚሷን ሰጥታት ሁለቱም ዘንጠው ወደ ድግሱ መጥተዋል። የኦርሃንና የሰሊም አይኖች አሁንም ጀነት ላይ ናቸው። ሁለቱ ወንዶች በጀነት ላይ ከሰሞኑ ፉክክር ጀምረዋል። ሜሊሳ ጀነት ኦርሃን ጋር እንድታወራ እንድትቆይ ነበር የምትፈልገው። ቢሆንም ነገር ግን ጀነት ወደ ሰሊም ጋር ሄዳ ማውራት ትጀምራለች። ይሄንን ያዩት የሰሊም ቤተሰቦችና ሜሊሳ በጣም ተረብሸዋል። በሌላ በኩል ከአርዙ ጋር ፍጥጫ ውስጥ የገባችው እናት ሴማ ወደ አባት ሪዛ ጋር መጣች። ወደ አባት ሪዛ ወዳለበት ጠረጴዛ ይቺ ሴት በጣም እፍረተ ቢስ ናት አለች። አባት ሪዛ ማንን ስለማን ነው የምታወራው ያላት። ሴማም እንባ እየተናነቃትና እየተበሳጨ ስለ አርዙ መሆኑን ነገረችው። አባት ሪዛ ግን ሁለተኛ እንደዚህ አይነት ነገር እንዳትናገር አስጠነቀቃት። የድግሱ ዝግጅት እየተካሄደ ነው። ሰሊምና ጀነት በፍቅር እየተያዩ እያወሩ ነው። ሜሊሳ ግን የደበራት ትመስላለች። የነበራቸውን ጊዜ አቋርጣ መሀላቸው ለመግባት ወደ እነሱ ሄደች። ተዘጋጅታበት ይዛ የሄደችው መጠጥ በጀነት ላይ ደፋችባት። ሜሊሳም ይቅርታ የኔ ውድ አደናቅፎኝ ነው የደፋውብሽ አለቻት። ሜሊሳ ለምን የኔ ክፍል ሄደሽ ቀሚስ አትቀይሪምም አለቻት። ጀነትም ወደ ሜሊሳ ክፍል አመራች። ሰሊም ግን ሜሊሳ መናገር ጀመረ። በሌላ በኩል በሴማ ቀልቧ የተገፈፈው አርዙ ከሰሊም አባት ከቼንጊዝ ጋር ለማውራት ወደ ቤት ገብታለች። ቤት ውስጥ ባለው ደረጃ ላይ ቆመው ማውራት ይጀምራሉ። ቼንጊዝም አርዙ ለምን እንደተጨነቀች እንድትነግረው ለመናት። ይቺ ልጅ ግን እንደምንም ብለሽ ካንቺ ለማራቅ ሞክሪ፣ አለበለዚያ ግን ሁልጊዜ እንደዚህ መረበሽሽ አይቀርም አለ ቼንጊዝ አርዙን አስጠነቀቃት። አርዙም ደግሜ ከድርጅቱ ካባረርኳት የሁሉንም ትኩረት ስባለሁ፣ ይህን ጉዳይ የሰዎች ትኩረት ሳልስብ መጨረስ አለብኝ አለችው። ቼንጊዝም ከልጁ ሰሊም የተቀበለውን የአርዙን ጌጥ ይሰጣታል። አርዙ ግን ደግማ ልትቀበለው እንደማትፈልግና በዚህ ጌጥ ምክንያት ብዙ ነገር እንደደረሰባት ትነግረዋለች። ቼንጊዝም ጌጡን እንድትወስደው ይለምናታል። በዚህ መሀል ጀነት ቀሚሷን ልትቀይር ወደ ሜሊሳ ክፍል እየመጣች ነበር። ቼንጊዝ ጀነት ጋር የነበረውን ጌጥ ለአርዙ ለመመለስ እጁ ላይ ዘርግቶ እያለ ጀነት ደረጃዎቹን ወጥታ ልትደርስባቸው ስትል ከኋላዋ የሰሊም እናት ኑርጉል ጠራቻት። በሁኔታው አርዙና ቼንጊዝ ተደናግጠዋል። ኑርጉል ወደ ጀነት ቀረበች። ታዲያ ያቺ ትንሽዬ ጀነት አደገች ማለት ነው። ኑርጉል የተደበቀው ሚስጥር ልታወጣ መሆኑን ያወቀው ቼንጊዝ ሊሄድ ሲል አርዙ ትከለክለዋለች። ቀጠል በማድረግም የሰሊም እናት ኑርጉል ዓይንሽ የትንሿን ጀነት ይመስላል፣ እነዛ ውብ አይኖችሽ ጠፍተውብሻል፣ ከኔ ልትወስጁ ነው እንዴ የመጣሽው አለቻት። ጀነት ግን ኑርጉል የምታወራው ስላልገባት ስለምን እያወራሽ ነው ብላ ትጠይቃታለች። ቆይ አመጣጥሽ ከኔ ልትወስጁ ነው? ገና እንዳየሹ ነበር የቀረብሽው። ኑርጉል ስለሰከረች ሆዷ ውስጥ የነበረውን በሙሉ ነበር የዘረገፈችው። አሁንም ኑርጉል ጀነትን መናገሯን ቀጥላለች። ምንም ብታደርጊ ከኔ ልትወስጁ አትችይም እያለች እያለቀሰች ጀነትን ማስፈራራት ጀመረች። በዚህ ጊዜ ከአርዙ ጋር የነበረው ቼንጊዝ እየሮጠ መጥቶ ባለቤቱ ኑርጉልን ለማረጋጋት ሞከረ። ጀነት የኑርጉል ንግግር ባይገባትም ወደ ሜሊሳ ክፍል ገብታ ቀሚሱን መቀየር ጀመረች። አርዙ ግን ተከትላት መጣች። ኑርጉል ለምን እንደተበሳጨችም ጠየቀቻት። ጀነትም ለምን እንደሆነ አላውቅም፣ ይመስለኛል እሷን ባንቺ ዓለም ውስጥ ነው የምትኖረው። በአንቺ ዓለም ውስጥ ያሉ ሰዎች የሆነ ነገር ሲፈልጉ ማስፈራራታቸው ግድ ይላቸዋል ትላታለች። አርዙም በሜሊሳ ክፍል ባለ አንድ ሶፋ ላይ ተቀምጣ ከንግግርሽ እንደተረዳሁት ከሆነ የማልታመንና የማልገባ ሰው እንደሆንኩኝ እየነገርሽኝ ነው። ግን እመኚኝ የኔ ህይወት በቀጭን ገመድ ላይ ተንጠለጠለ ነው። ሁልጊዜ ላለመውደቅ እሞክራለሁ። ወደ ኋላ አልመለስም። ሁሌም ወደፊት ነው የሚሄደው። አንቺ ጎበዝ architecture ነሽ። ለዚህ ነው ጥሩ እድል ደግሜ የሰጠውሽ። ስራ ላይ ከሆነ ጥሩ አለቃ ነኝ። ቤተሰቤ ላይ ሲሆን ደግሞ በተለይ ስለ ልጄ ሜሊሳ ከሆነ ግን እኔ ምንም አይነት ነገር አልደራደርም። ሜሊሳ ለእኔ ብቸኛ ልጄ ናት። እሷ ማለት ለእኔ ሁሉ ነገሬ ናት። አንቺ ከሰሊም ጋር ያለሽን ቅርርብ እሷን ድብርት ውስጥ እየከተታት ነው። ግን ደግሞ አንቺ ልክሽን ብታውቂ ደስ ይለኛል። ሰሊም ማለት የሀብታምና የስኬታማ ሰው ልጅ ነው። እርግጠኛ ነኝ አንድ ሰው በልኩ ነው መኖር ያለበት። ሁለታችሁም በተለያየ ዓለም ነው የመጣችሁት።
አንቺ ግን የማይሆን ህልም ነው ያለሽ፣ ተሳሳትኩ አለች አርዙ ተኮሳትራ። ጀነት ግን በእርሷና በአቶ ሰሊም መካከል ምንም እንደሌለና የሚያሳስባት የስራና የአያቷ ነገር እንደሆነ ስትነግራት አርዙ በመሀል ጣልቃ ገብታ አየሽ፣ ይሄ ነው ትክክል፣ ሌላ ጊዜም አቶ ሰሊም ብለሽ ነው መጥራት ያለብሽ። አርዙ አሁንም ቢሆን የጀነትን ልብ ለመስበር የቻለችውን ያህል እየሞከረች ነው። ጀነት ግን የአርዙ ንግግር እያስታወሰች ተረበሸች። ድግሱንም ትታ በእግሯ ወደ ቤት በመሄድ ጀመረች። በአባቱ ጥፊ የተናደደው ማሂር ከውሽማ ኦዝለም ጋር እያወራ ነው፣ ግን በጣም እየጠጣ ነበር። ኦዝለም ግን በመጠጡን ተቀብላ አባቱን ደግሞ እንዲታረቅና እምነት እንዲጥልበት ማድረግ እንዳለበትም ትነግረዋለች። ማሂርና ኦዝለም ሲነጋገሩ በሩ ተንኳኳ። ማሂር በሩ ሊከፍት ሄደ። በሩን ያንኳኳው የሆቴሉ አስተናጋጅ ነበር። ወደ ሆቴሉ ማናጀር እንዲመጣ ጥሪ እንደቀረበለትም ይነግረዋል። ሰሊም አሁን ግቢ ውስጥ ጀነትን እየፈለጋት ነው። ሜሊሳን ሲጠይቃት የት እንደሄደች እንደማታውቅ ነገረችው። ኦርሃን ግን ጀነት አንተን በቀረበች ቁጥር ብዙ መጥፎ ነገር እየደረሰባት ነው ብሎ ተናገረው። እኔን ብትቀርበኝ ጥሩ ነገር አለው ሲለው ሰሊም ተናዶ ለምን ሁሉንም ነገር ካንተ ጋር ታገናኛለህ ብሎ በንዴት ጠየቀው። ማሂር ወደ ሆቴሉ ማናጀር ሄደ። የሆቴሉ ማናጀርም የሆቴሉን ክፍያ እንዲከፍል ነገረው። ማሂር ካርዱን ሰጣቸው። ደጋግሞ ቢሞክሩትም አልሰራም አላቸው። ማሂር ወዲያውኑ ስልኩን አውጥቶ ወደ ድርጅቱ ይደውልና በካርዱ ላይ የተፈጠረ ነገር ካለም እንዲያጣሩለት ጠየቀ። ማሂር የያዛቸው ካርዶች በሙሉ እንደተዘጉና አካውንቱም እንደታገደ በጣም በሀዘኔታ የደወለለት ሰው ይነግረዋል። ይህንን ትዕዛዝ የሰጠው አባቱ እንደሆነም ይነግረዋል። ይህንን የሚያሳዝን ነገር ማሂር ከሰማ በኋላ ስልኩን ይዘጋዋል። የዛሬን ምሽት ብቻ እንደሚያድሩና ክፍሉን ለቀው እንደሚወጡ ነግሮት የያዘውን ብር ከኪሱ እንዳለ ከፍሎ ከማናጀሩ ቢሮ ይወጣል። ኦርሃንና አርዙ እየተከራከሩ ነው። ኦርሃን ጀነት እንደሚፈልጋት ተናገረ። አርዙ ግን እንደማትመጥነው ነገረችው። እና ሴማ ጀነትን ደግፋ አርዙን ለማበሳጨት ከኦርሃን ጎን ቆማለች። ምን ችግር አለው? አንቺም እኮ ለማሂር መጥነሽዋል አለቻት። ይሄንን ንግግር ሁሉንም አስደንግጧል። ሴማ መሳቅ ጀመረች። ሜሊሳ ግን የአያቷን ንግግር እንዲብራራላት ጠየቀች። የእናቷን ታሪክ ለማወቅም ጓጉታለች። ሴማ የውልሽ እናትሽ እዚህ ቤት ስትመጣ ከጀነት ልዩነት አልነበራትም። እስኪ አሁን ተመልከቺ፣ ከአባትሽ ጋር ደስተኛ ናት። ስለዚህ አጎትሽ ኦርሃንና ጀነትም ደስተኛ ይሆናሉ። ሴማ አርዙን ለመንካት እየሞከረች ነው። በሌላ በኩል ሰሊም ጀነት ላይ ደርሶባታል። ጀነት አሁንም ከየአቅጣጫው የሚደርስባት ንግግር ተከፍታለች። በፌርማታው አጠገብ ቆማ ታክሲ እየጠበቀች ነው። ሰሊም ግን እኔ ካላደረስኩሽ ብሎ ደረቀ። ብርድ እንዳይመታትና ጃኬቱን እንድትለብስ ሰጣት። ጀነት ግን በሱ ምክንያት የሚደርስባትን ሁሉ ነገር ተናግራ ጃኬቱን ሰጥታ ወደ ታክሲ ገባች። ጀነት ቤቷ ከደረሰች በኋላ አልጋዋ ላይ ተኝታ ነገሮችን እያስታወሰች ማልቀስ ጀመረች። በቀጣይስ ምን ይፈጠር ይሆን? ኦርሃን ጀነትን ከሰሊም ነጥቆ የራሱ ያደርጋት ይሆን? ወይንስ ሜሊሳ ስለ እናቷ አርዙ ሌላ ጥርጣሬ የሚፈጥር ታሪክ ትሰማ ይሆን? ይህንን አብረን የምናየው ይሆናል። ውድ የቃና ሙቪስ የዩቲዩብ ቻናል ቤተሰቦቼ ስለተከታተላችሁኝ ከልብ የመነጨ ምስጋናዬን እያቀረብኩኝ ቪዲዮውን ከተመቻችሁ like፣ ሀሳብ አስተያየት ካላችሁ ደግሞ በ comment መስጫው ላይ ጻፉልኝ። ለቃና ሙቪስ ቻናል አዲስ የሆናችሁ ሰዎች ደግሞ subscribe በማድረግ የምንለቃቸውን አዳዲስና መሳጭ ቪዲዮዎች እንዲደርሷችሁ የደውል ምልክቷን በመጫን ቤተሰቡን አሁኑኑ ይቀላቀሉ። ቻው ቻው።
And we'll grow in number, fueled by them to see the horizon, turn us to thousands. And we'll grow in number, fueled by them to see the horizon, turn us to thousands. And on and on we'll go, through the wastelands, through the highways, till my shadow turns to sun rays. And on and on we'll go, through the wastelands, through the highways, and on and on we'll go. No, I don't wanna waste what's left. And on and on we'll go, through the wastelands, through the highways, till my shadow turns to sun rays.